11ኛው የኢትዮጵያ ብሔር ብሔረሰቦችና ሕዝቦች በዓል ኢትዮጵያውያን በሚገኙበት የሰሜን አሜሪካ ግዛቶች ይከበር ጀምሯል። አትላንታ ጆርጂያ ግን ከሁሉ ቀዳሚዋ ግዛት ናት። በርካታ ቁጥር ያላቸው ኢትዮጵያውያንና ትውልድ ኢትዮጵያውያን በተለያዩ ብሔረሰቦች ባህላዊ አልባሳት አጊጠው የዘንድሮውን በዓል ለማክበር ተሰብስበዋል። አቶ በቀለ ዳምጠው በአትላንታ የህዳሴው ምክር ቤት አባል የእንኳን አደረሳችሁ መልእክት አስተላልፈዋል። በበዓሉ ላይ በክብር እንግድነት የተገኙት በአሜሪካ፣ በሜክሲኮና በጀማይካ የኢትዮጵያ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ግርማ ብሩ የሉዓላዊነታችን መሰረት የሆኑት የኢትዮጵያ ብሔር ብሔረሰቦች የህገ መንግስቱም መሰረቶች ናቸው ብለዋል።
የኢትዮጵያ ህገ መንግስት በውስጡ የሰፈሩት የተለያዩ የድንጋጌ ሀረጎች አንድ ላይ ተደምረው ሲታዩ ኢትዮጵያን ከመቼውም ጊዜ በላይ ለአንድነቷ የጸና መሰረት ላይ የተገነባች እንድትሆን ያደረገ ነው። ሁላችን ማንነታችንን አውቀን በጋራ ግን ለምንኖርበት የሉዓላዊነታችን መገለጫ ተብሎ የቀረበውም በዚህ ምክንያት ነው። ምክንያቱም እያንዳንዱ ብሔር ብሔረሰብና ህዝብ ለብቻው ሉዓላዊ አይሆንም፣ በአንድነት ነው ሉዓላዊ የሚሆነው። ስለዚህ ይህን ህገ መንግስታዊ ስርዓት ተግባራዊ ስናደርግ ሁሉ ነገር አልጋ በአልጋ ሆኖ በህገ መንግስቱ ውስጥ የታሰቡት ነገሮች ሁሉ መልክ ይዘው አልቀዋል ማለት አይደለም። እንኳን 20 25 ዓመት ባለ ጊዜ ውስጥ የሚታሰብ ቀርቶ በ50ውም በ100ውም ዓመት አንድን ህገ መንግስት ስር እንዲሰድ በህገ መንግስቱ ውስጥ የታሰቡት ነገሮች በሙሉ መልክ እንዲይዙ ጊዜ ይፈጃል። በዚህ ሂደት ከህዝቡ ጋር በመመካከር ህገ መንግስታዊ ስርዓቱ የበለጠ መልክ እንዲይዝ ለማድረግ የሚደረገው ትግልና ጥረት የሚቀጥል ነው የሚሆነው። ማናቸውም በአስተያየት ደረጃ የሚመጡ ነገሮችንም መንግስት ከዚህ አንጻር ነው ሁሌ እየተመለከተ መሄድ የሚፈልገው። እኛ በፌዴራል ስርዓት ስለተደራጀን፣ በህዝቦች ቋንቋና በህዝቦች አሰፋፈር ላይ ተመስርቶ ስለተደራጀን እንደ ሀገር መለያየት፣ መከፋፈል የመጣ መስለው የሚገምተው አሉ። ይሄ ለነገሩ ያለፉት 22 ዓመታት በአጠቃላይ ያረጋገጠው በእንደዚህ አይነት መደራጀታችን ከዚህ በፊት የነበረንን የታሪካዊ ችግሮች ወደ ኋላ ትተን ወደፊት ለመራመድ እንዳገዘን ነው የሚያሳየው እንጂ እንደምንነጣጠል አያሳይም። ስለዚህ ከዚህ የተነሳ ነው ቀደም ሲል ስለ አንድነታችን መሰረት የጣለ ነው ያልኩት። በመጨረሻው ይሄ ህገ መንግስት የማይስማማው ሰው ካለ፣ በዚህ ህገ መንግስት ውስጥ የሰፈሩት ነገሮች ላይ የማይስማማው ሆኖ ቢገኝ ይህንን ህገ መንግስት ህገ መንግስታዊ በሆነ መንገድ ማሻሻል ይቻላል። በህዝብ ፈቃድ የጸደቀ ህገ መንግስት ስለሆነ በህዝብ ፈቃድ የሚሻሻል ነው እንጂ ይህንን ህገ መንግስት ውስጥ የሰፈሩ ጉዳዮች አይስማማኝም በሚል ይህ ህገ መንግስታዊ በሆነ መንገድ ህገ መንግስቱን ወደ መናድ መሄድ የለበትም። የህዝብ ፈቃድ ከሆነ፣ ህዝቡን ማሳመን ከተቻለ፣ በህገ መንግስቱ ውስጥ የሰፈረው ይሄ ይሄ ነገር መለወጥ አለበት ብሎ ህዝብ ካመነበት ህዝብ ሊቀይር የሚችልበትን አግባብ በውስጡ የያዘ ነው። ዝግ አይደለም ማለት ነው።
አሁን በአገሪቷ ስላለው ወቅታዊ ሁኔታ መረጃ የሰጡ ሲሆን ስለታወጀው የአስቸኳይ ጊዜ አዋጅና አዋጁ ከወጣ በኋላ ያለውን ሰላምና መረጋጋት ገልጸው ይህ ሰላም እንዲረጋገጥ የህዝቡ ድርሻ በቀዳሚነት ተጠቃሽ ነው ብለዋል።
ሁላችሁም እንደምታውቁት ካለፈው ጥቅምት የመጀመሪያ ሳምንት በፊት በነበሩት ተከታታይ ወራት በሀገራችን ውስጥ ሁከትና ብጥብጥ ተከስቶ ነበረ። በተከታታይ በተለያዩ አካባቢዎች ሰልፎች፣ አንዳንድ ጊዜ ደግሞ ሰልፎቹም ወደ አመፅ ተቀይረው ብጥብጥ የተስተዋለበት ቦታ ነው የነበረው። በዚህም ህይወት ጠፍቷል፣ ንብረትም ወድመዋል። እንደምታውቁት አካልም የጎደለበት ሁኔታ አለ።
ይሄ የአካል መጉደል፣ ንብረት የመውደም የመሳሰሉት ነገሮች በግልም ሀብት ደረጃ ንብረት የወደመባቸው አሉ። የመንግስትም የጋራ ንብረት የወደመበት ሁኔታ አለ። ይሄ ሁኔታ ከተከሰተ በኋላ ከመከሰቱም አስቀድሞ መንግስትና ገዢው ፓርቲ በአገራችን ይሄ ችግር ለምንድን ነው የተከሰተው? የዚህ ችግር ምንጭስ ምንድን ነው? በሚል ቅሬታዎቹ የተነሱበትን ጉዳዮች ለመተንተንና ለማወቅ ከዚያም በዚህ ላይ ተመርኩዞ ችግሮቹን ለመፍታት ሙከራ እያደረገ ነው የነበረው። እና የቅሬታዎቹንም መንስኤ አንዳንዱ ከመሬት ጋር፣ ከመሬት አጠቃቀም ጋር የተያያዙ ችግሮች መሆናቸውን፣ በአንዳንድ አካባቢዎች ደግሞ የተከሰተው ችግር ከማንነት ጋር የተያያዘ መሆኑን፣ በሌሎች ቦታዎች ደግሞ ከአስተዳደር ክልል ጋር፣ የትኛው ክልል ጋር መሆን አለብኝ ከሚሉት ጋር የተያያዘ፣ ከሙስናና ከመልካም አስተዳደር መጓደል ጋርም እንደዚሁ በተያያዘ የተነሱ ችግሮች ነበሩ። ይህንን ችግር መንግስት የሚገነዘብበት መንገድ ምንድን ነው? አንደኛው የሚገነዘብበት መንገድ ህዝቡ ከስራ ማጣትም ቅድም ካልኳቸው ችግሮችም በመነሳት ቅር የተሰኘበት ትክክለኛ ምክንያት አለ። በኢትዮጵያ ውስጥ የአስተዳደር መጓደልም በመኖሩ፣ ከመሬት ጋር ያለው የአስተዳደር ችግርም በመኖሩ ቅር የተሰኘበት ተገቢ ምክንያትና ይሄም መፈታት አለበት የሚል እምነት አለው። ይህን ጉዳይ ደግሞ በሰላማዊና ህጋዊ መንገድም protest ማድረግ ትክክለኛ ነው የሚል እምነት አለው መንግስት። ከዚህ አልፎ ግን በተለያዩ ቦታዎች ላይ በተለይ በኢህገ መንግስታዊ መንገድ ይህንን በሀገር ውስጥ የተፈጠረ ችግር በመጠቀም ህገ መንግስታዊ ስርዓቱን ለማፍረስ የተደረገውን ይህንን ዓላማ hijack የማድረግ አስተሳሰብ ግን መንግስት ፈጽሞ አይደግፈውም። ሰምታችሁ ይሆናል። በብዙ ቦታዎች ላይ የግለሰብ ኢንቨስትመንት፣ የሰው ህይወት መጥፋት፣ መንግስታዊ የሆኑ ለህዝብ የተሰሩ አገልግሎቶች መቃጠል፣ መንገዶች መዘጋት፣ በተለይ ደግሞ ህጋዊና ህገ መንግስታዊ በሆነ መንገድ ይህን ነገር መቆጣጠር እንዳይቻል ፖሊስ ጣቢያዎችን፣ ወህኒ ቤቶችን፣ ፍርድ ቤቶችን እነዚህ በሌሉበት ሰውን ህጋዊ በሆነ የቀድሞ አሰራር አይነት መዳኘት እንደማይቻል በማወቅ እነዚህን ኢላማ በማድረግ ጥፋት ማድረስ ሲጀምሩ የአስቸኳይ ጊዜ አዋጅ ማወጅ የግድ አስፈላጊ ነበር። የአስቸኳይ ጊዜ አዋጅን ማወጅ ህገ መንግስታዊ መሰረት ያለው ነው።
እንዲሁም ከበዓሉ ተሳታፊዎች ለተነሱ ጥያቄዎችና አስተያየቶች ምላሽ ሰጥተዋል።
ሁሉም ጠቅላይ ሚኒስትር ሊሆን አይችልም። ሁሉም ጠቅላይ ሚኒስትር ሊሆን አይችልም። የተማረ፣ ለምሳሌ አንድ ሰው ፕሮፌሰር ከሆነ ለተራበ ወገኖቻችን ጥሩ በቆሎ አይነት አዳቅሎ ማግኘት አለበት። አሁን ለምሳሌ ከዚህ ከአሜሪካና ከአውሮፓ የሚላከው ስንዴ ጥሩ የተማረ ሰው አዳቅሎ ያገኘው ነው፣ ብዙ ምርት እንዲሰጥ ያደረገው ነው። እኛ ሀገር ግን ፕሮፌሰር ዶክተር ከሆነ ስልጣን ወንበር ላይ ለመቀመጥ መፈለግ ሳይሆን ጥሩ ነገር ያልተማረው በጥሩ ሁኔታ ኮትኩቶ አስተምሮ ጥሩ ነገር ማድረግ፣ ለምሳሌ ጨረቃ ላይ መውጣት መቻል አለበት እንጂ ጠቅላይ ሚኒስትር ሆኖ ወንበር ላይ ለመቀመጥ ብቻ ጥረት ማድረግ የለበትም። የተማረ ሰው ያውም የሙያ ስራ፣ ጥሩ ስራ መስራት መቻል አለበት። እነዚህ ሰዎች ስንት ስራ ነው የሰሩት? አሁን እኛ የምንኖርበት ሀገር ብዙ ስራዎች ሰርተዋል። በጣም ሰው ሰርተዋል ብለን ማመን የሚያስቸግረን ነገሮች ሰርተዋል። እኛ ሀገር ግን ለስልጣን ብቻ መሯሯጥ ጥሩ አይደለም።
በእውነት እኔ በጣም አዝናለሁ። የተማረ ሰው ጥሩ ነገር መስራት መቻል አለበት። ብስክሌት፣ ተራ ብስክሌት መስራት ሳንችል ፕሮፌሰር ነን ማለት ራሱ እኔ በጣም ያሳዝነኛል። አንድ ነገር ማስገኘት አለበት። አንድ ጊዜ በኢትዮጵያ ውስጥ አንድ ገበሬ፣ ገጠር ገበሬ ምን እንዳለ፣ ባለሙያዎች ገጠር ሄዶ ስብሰባ አድርጎ ሲያስተምሩ፣ ይህ ምርጥ ዘር አጠቃቀም፣ ማዳበሪያ፣ ዩሪያ፣ ዳፕ አጠቃቀም ሲያስተምሩ ምን አለ? ትንሽ ይሄ እኛ የምናውቀው ነው እየመጣችሁ የምትነግሩን አለ ገበሬው በአስተርጓሚ። ምን ቀረ አሉ። በቆሎ ጥሩ ምርት የሚሰጥ በቆሎና ከስሩ አገዳው እንደ ሸንኮራ የምንጠቀምበትን አዳቅላችሁ ካላስገኛችሁ እውቀታችሁ ይህን ያህል ነው አለ። ምክንያቱም ይሄ የምናውቀው ነው፣ ተፈጥሮ ያስተማረ ነገር ነው። ይህ በቆሎ አገዳው እንደ ሸንኮራ የምንጠቀምበት፣ ፍሬው ደግሞ ምርቱ ደግሞ የተሻለ ምርት የሚሰጠው ነገር አዳቅላችሁ ማግኘት ካልቻላችሁ እውቀታችሁ ምንም አላደንቅም አለ ገበሬው ማለት ነው። እንደዛ አሁን የተማርን የሚሉ ሰዎች ጥሩ ነገር ማድረግ መቻል አለባቸው።
እርግጥ ነው፣ ከአሁን በፊት እንደተነገረው እድገቷም ልማቷም ምኗም እንዳለ ሆኖ ከነ ችግሩ ማለት ነው። ግን አሁን ደግሞ በተፈጠረው ብጥብጥ ሌላ ችግር እንደተፈጠረ በልማቱም ላይ ይታወቃል። ለዚህ መንግስት ብዙን ጊዜ የሚያነሳው እንደ ምክንያት የስራ አጥነት አለ። እገነዘባለሁ። ብዙ ዩኒቨርሲቲዎች አሉ። ከዚህ ዩኒቨርሲቲ የሚወጣ የተማረ ኃይል ስራ ማግኘት አለበት። በዚህ ይህን ሳይሆን ሲቀር የሚፈጠሩ ችግሮች ይኖራሉ። ከዚህም አልፎ የመልካም አስተዳደር የሚባልም ነገር አለ። ይህም እገነዘባለሁ። ግን ደግሞ ብዙ ጊዜ ሲነሳ የማልሰማው በኤርትራ በኩል የሚመጣ ጉዳይ ነው። ይሄ ጥያቄ ለብዙ ባለስልጣናት ይጠይቀናል፣ ይጠየቃል። የሚሰጠው መልስ ግን አንዳንዱ ምናልባት ኢንፎርሜሽን ላይኖረው ይችላል የሚመጣ ባለስልጣን፣ አንዳንዱ ደግሞ ላይመልሰው ይፈልግ ይሆናል። እኔ ግን እርስዎን ስጠይቅ በመጀመሪያ በቂ ኢንፎርሜሽን አለዎት ብዬ ስለማስብ በመንግስትም ትልቅ ተጽዕኖ አለዎት ብዬ አስባለሁ፣ አውቃለሁም። እንደዛ አይነት ግንዛቤ አለኝ፣ ልክ ይሁን ስህተት። የኤርትራ መንግስት ኢትዮጵያ ውስጥ ለተፈጠረው ችግር እንደ አንድ ችግር የማይነሳበት ምክንያት ለምንድን ነው? የሚነገርና የማይነገር ብዙ ችግሮች እንዳሉ እንገነዘባለን። በግሌ እገነዘባለሁ። መንግስት የሚነግረንና ሊነግረን የማይፈልግ ነገርም በድንበር አካባቢ ያለ ህዝብ በዚህ ምክንያት እየተቸገረ አይደለም ወይ? ለመሆኑ በአፍሪካ ወይ በዓለም እንደዚህ ለተከታታይ 10 እና 15 ዓመት በጎረቤት ሀገር ሽፍታ እያሰለጠነ እየላከ የሚያደማ ሀገር አለ ወይ? አደብ የሚባልበት ነገር የለም ወይ? ይህ ነገር በህግ ነው፣ ከህግ ውጭ ነው፣ በዲፕሎማሲ ነው፣ በሆነ ነገር ወይስ ያኮረፈም የሰረቀም የዘረፈም እዛ ሄዶ ተመልሶ ጠመንጃ ይዞ እየተመለሰ ድንበር አካባቢ ያለ ህዝብ ስንት ጊዜ ነው በእንደዚህ አይነት መንገድ የሚሰቃየው? አሁን ስንመለከተው ጠቅላላ ጂኦፖለቲካዊ የአካባቢ ጂኦፖለቲካውም እየተቀየረ ነው። ከ10 ዓመት በፊት የነበረ ነገር አሁን የለም። ከዛ በፊት የነበረ ነገር አሁን የለም። ብዙ ነገሮች እየተቀየሩ ናቸው። ስለዚህ የመንግስታችን በዚህ ላይ ያለው አስተሳሰብ ምንድን ነው?
ከዛሬ ስልጣን በሰራው ኮረፕሽን ዝቅ ሲደረግ ፖለቲካ ሌላ ፖለቲካ የራሱን ፖለቲካ ያደራጃል፣ የራሱን ችግር ይዞ ይነሳል። ለምን ተነካው ባይ ነው። የሰራው ግን ጥፋቱ ህሊናው የማይከስ ህዝብ አለ፣ አካላቶች ይኖራሉ። እና በዚህ መንግስት ደግሞ የሚወስደውን እርምጃ ግለሰቦች የሚበጠበጡት የሚያነሱት ሁከት፣ ግለሰቦች ተንተርሶ የሚመጣው ሁከቶችን መንግስት ደግሞ የሚወስደው አክሽን ምን አይነት ነው የሚል አለኝ። አንዳንድ ኮረፕትድ የሆኑ በመንግስት አካል ሆኖ መንግስትን መስሎ መንግስትን የሚጎዱ አሉ። በዚህ ዙሪያ መንግስት ምን አይነት እርምጃ ነው የሚወስደው? የሚወስደውን እርምጃ እንደገና ደግሞ መሀል ላይ ሽማግሌ ይገባና ወደ ሌላ ነገር ነው የሚቀየረው። ያ ነገር ሲቀዘቀዝ ነው የምናገኘው የምንሰማው ሚዲያው ላይ። ለምን ይሄ ነገሮች ለምን መንግስት የሚወስደው ለምን የለሰለሰ እርምጃ ለምንድን ነው የሚወስደው?
ምናልባት ይህን multinational ethnic federalism የሚከተሉ አገሮች በዓለማት ካናዳ፣ ስዊዘርላንድ፣ ኢንዲያ፣ በአፍሪካ ናይጄሪያ፣ ኢትዮጵያና ሳውዝ አፍሪካ ናቸው። ግን ምናልባት እኛ በዚህ ከ1983 ዓመተ ምህረት ጀምሮ፣ በተለይ ህገ መንግስቱ ከታወጀ ጊዜ ጀምሮ ይህንን ስርዓት መጠቀም የጀመርን ቢሆንም በጣም አመርቂ ሊባል በሚችል መልኩ የሁሉም ብሔር ብሔረሰቦች መብትን አስከብሯል። ሀገሪቱንም ብናይ ምናልባት ከዚህ በፊት በነበሩት መንግስታት ምናልባት ማዕከል central government ለራሱ ጥቅም ወይ ራሱ ለአገዛዙ እንዲመች የፈጠራቸው ስርዓቶች ብቻ ነበሩ እንጂ ኢትዮጵያ ሁሉም ቦታ ባማከለ መልኩ እድገት ወይም ስራ አልተሰራም። እኔ አሁን ከደቡብ አካባቢ ነው የመጣሁት። በተለያዩ አካባቢዎች ልማት የሚባል ነገር አልተሰራም ከዚህ በፊት። ምክንያቱም እነሱ የፈለጉት ራሳቸው ወይም እነዚህ ቡርዦ ስርዓት ወይ ፊውዳል ስርዓት ራሳቸውን ለማካበት ወይ የራሳቸውን ሀብትን ለመሰብሰብ የፈለጉ ሰዎች የራሳቸውን መብት ብቻ የጠበቁበት ሁኔታ ነበረ። ከዛ በማያያዝ ምናልባት ኢትዮጵያ አሁን የምትከተለው ወይም ይሄ multinational ethnic federalism ብዙ ለውጦችን ያመጣ ነው። ግን ምናልባት አሁን ቅድምም ሲገለጽ የነበረው እና ከዚህ በፊትም ሲባል የነበረው article 39 ወይም አንቀጽ 39 ምናልባት በጣም ጥሩ ምቹ ቢሆንም የተወሰነ የራስን እድል በራስ እስከ መወሰን መገንጠል የሚለው፣ especially እስከ መገንጠል የምትለው ቃል የማትመች ብትሆንም ሌላው ነገር ሁሉም የኢትዮጵያ መብት የሚያስከብር በመሆኑ የሚስማማበት ነው።
ይሄ አንቀጽ 39 እስካለ ድረስ ወደፊት ኢትዮጵያ ትበታተን ይሆናል በሚል ስጋት እንደሆነ። ለነገሩ በጥልቀት ቢያስቡበት የሰይጣን በሩን የከፈተ ሳይሆን የዘጋ ነው። ይሄ በ1991 እንደ አውሮፓ አቆጣጠር ኢህአዴግ አዲስ አበባ በገባ ጊዜ ቢያንስ ማስታውሰው ሁለት community በኢትዮጵያ ውስጥ የዛ community ውስጥ የተውጣጡ elite ኦች ይሄ ትክክለኛው ጊዜ ነው፣ ውሎ ካደረ ከዚህ ሀገር ለመገንጠልና ራስን ለመቻል እድሉ አይኖርም፣ ስለዚህ አሁን እድሉን እንጠቀም ብሎ ያሉበት ጊዜ ነበር። በዚያ መንግስት ውስጥ ከመነሻው ጀምሮ አብሬ ስሰራ ስለማውቅ የቀድሞው ጠቅላይ ሚኒስትር መለስን በአካል መጥተው በተለይ የሶማሌ community አባላት አሁን በኢትዮጵያ ውስጥ የመጣው ነጻነት ጥሩ ነው። እኛ ነጻነታችን ለብዙ ጊዜ ተገፍቶ ቆይቷል። አሁን የተፈጠረው ዴሞክራሲያዊ ሁኔታ ሳይጨልም እኛ በሰላም ከዚህ ቤት ብንወጣ ይሻላል። በኋላ በሩ ከተዘጋ በመስኮት መውጣት ያስቸግራል ብለው ነበር ያቀረቡት። በኋላ ላይ የአንቀጽ 39 አይነት ጉዳይ ተነስቶ አብሮ ከተመከረ በኋላ የአንቀጽ 39 መኖር ተቻክሎ አሁን መውጣት ሳያስፈልግ አብሮ ለመኖርና እውነት በኢትዮጵያ ውስጥ ዴሞክራሲያዊ ሁኔታ ከጠፋ፣ በኢትዮጵያ ውስጥ አብሮ የመኖርና የመቻቻል እድል ከጠፋ ያለ ጦርነት ከዚያ ቤት የሚወጣበት እድል ስላለ አንድ ላይ መኖርን መርጠው ጀመሩ ማለት ነው። አንቀጽ 39 አይደለም የሰይጣን በር የሚከፍተው። የሰይጣን በር የሚከፍተው ጭቆና ነው። አብሮ የመኖር እድል ሲጠፋ ነው። አብረው በሰላም መኖር እየቻሉ፣ አብሮ አንዱ ለሌላኛው ደጋፊ መሆን እየቻለ፣ አንዱ ለሌላኛው ገበያ መሆን እየቻለ፣ አንዱ ለሌላኛው የቴክኖሎጂ እምቅ ኃይል መሆን እየቻለ ሰው ከዛ ቤት ውስጥ የሚወጣው ለምንድን ነው? ሊወጣ አይችልም። አንቀጽ 39 ደግሞ የራስን እድል በራስ የመወሰን መብት እስከ መገንጠል ይሄዳል ነው የሚለው እንጂ ብሔረሰቦች ሲገነጠሉ ነው ልክ የሚሆኑት የሚል አይደለም አባባሉ።
እስከ መገንጠል ነው ነው የሚለው እንጂ የብሔረሰቦች የመብት ትክክለኛ መገለጫው መገንጠል ላይ ነው የሚል ነገር የለውም። ብዙ ጊዜ በእንደዚህ አይነት የሚፈሩ የተወሰኑ ብሔረሰቦች አሉ። ምናልባትም ከዛ ህብረተሰብ ክፍል የሚወጡ ልሂቃን ሁልጊዜ ሌላውን ያስፈራሩ ይመስል እንገነጠላለን የመሳሰሉትን ነገር በዘመናት ሲናገሩ የቆዩ፣ ይሄ የህዝቡ ፍላጎት ነው የሚል እምነት እንዳይኖራችሁ። ህዝብ ያንን ፈልጎማ ቢሆን ኖሮ አብሮ መኖርም አንችልም ነበር እስከ ዛሬ። ህዝብ መብቱ ከተጠበቀ በጋራ በመኖር ነው የሚጠቀመው። እና ያችኛዋን በር ቶሎ እንዝጋ ብለን ከመቻኮል አብረን ለመኖር የምንችልበትን የመተማመን መንፈስ እንፍጠር። አብረን ለመኖር የሚያስችል የመተማመን መንፈስ ከተፈጠረ በል በሩ ይሄ ነውና ውጣ ቢባል አልወጣም ነው የሚለው። በሁለተኛ ደረጃ የቤቱ ባለቤት ማን ሆነና ነው ማን የሚወጣው ብሎም ማሰብ ጠቃሚ ነው። ማን ነው የቤቱ ባለቤት? ሌላውን አስወጪ፣ ሌላውን አስገቢ ማን ነው? የጋራ ትልቅ ቤት በሆነበት ቦታ የቤቱ ባለቤት አባወራው እኔ ነኝና አንተና አንተን የመሰሉት ውጡ ብሎ ፈቃጅ ማን ነው ብሎ ማሰብም ጠቃሚ ነው። ስለዚህ አንቀጽ 39ን የራስን እድል በራስ የመወሰን መብት እስከ መገንጠል ድረስ ይሄዳል የሚለውን ሀረግ፣ መገንጠል የምትለዋን ቃል ብቻ በመፍራት ጠቀሜታውን አሳንሰን እንዳንመለከት፣ ይልቅ ይሄ ዋስትና ነው፣ አብሮ ለመኖር ዋስትና ነው። ጥሩ አስተያየት ያነሱት ይሄ የበቆሎ ምርጥ ዘር መፍጠር ሲገባቸው ፕሮፌሰሮች በስልጣን ጉዳይ ላይ ይነታረካሉ ያሉት፣ የበቆሎ ምርጥ ዘር የሚሰሩም ፕሮፌሰሮች አሉ አገር ውስጥ። ይህንንም appreciate ማድረግ አለብን። ጥሩ ጥሩ ፕሮፌሰሮች፣ ጥሩ ጥሩ ሳይንቲስቶች፣ ጥሩ የተማሩ ሰዎች በሀገራችን የእኛ አርሶ አደር ኑሮ እንዲሻሻል ቀን ተሌት የሚጥሩ፣ በትምህርት ቤት ጥሩ ወጣቶችን ኮትኩተው የሚያሳድጉ አሉ። በተጨማሪ እርስዎ የጠቀሷቸው አይነት ፕሮፌሰሮችም እኮ ስልጣን ከሆነ ፍላጎታቸው ስልጣን በሕግ ማግኘት በሚቻልበት አግባብ ከሄዱ እሱም ችግር የለውም፣ ችግር የለውም። የራስን አማራጭ ነው የሚሉትን ለሕዝብ በሰላማዊ መንገድ አስረድቶ፣ ሕዝብን ፈቃድ አግኝቶ፣ በብጥብጥና ሕዝብን በማጋጨት ሳይሆን በሰላማዊ አግባብ ቢሄዱ ባልከፋ ነው። እኔ ግን ስልጣን ካላገኘሁ አገር ይጥፋ የሚል ፕሮፌሰርም የተማረም ያልተማረም ትክክል አይደለም። በዛ መንገድ ነው መውሰድ ያለብን። የመንግስት ጠብ ከተማሩ ሰዎች ጋር አይደለም። በውስጡም አብዛኛውን ስራውን የሚሰራው የተማረ ሰው ነው። ስልጣንን ለማግኘት ህገ መንግስታዊ በሆነ አካሄድ ሳይሆን ኢ ህገ መንግስታዊ በሆነ አካሄድ ስልጣንን ለማግኘት የሚሞከረው ነው። እንደዚህ አይነቶቹን ፕሮፌሰሮች፣ እንደዚህ አይነቶቹን ፕሮፌሰር ያልሆኑትንም መቃወም አለብን። ምክንያቱም ለህዝብ ሰላምና እድገት የሚያግዝ አይደለም። እና መነሻው የአገር ቤት በሰላማዊ መንገድ አርሶ አደራችንን የሚደግፉ፣ ፋብሪካዎችን የሚደግፉ፣ በቅርብ ጊዜ ሽልማት ሲሰጣቸው የነበረውን አይታችሁ ከሆነ ፕሮፌሰሮች የተለያዩ የምርምር ውጤቶችንም ያመጡ አሉ። እንዲያውም አብዛኛዎቹ ጤነኞች ናቸው ብዬ ነው የምወስደው። እዚህ በውጭ ሀገር አካባቢ ያለውም ቢሆን ብዙዎች ፕሮፌሰሮች አገር ቤት እየተመላለሱ ትምህርት የሚያስተምሩ አሉ። በብዙ የሚደግፉ የሚያግዙ አሉ። ከሁሉም ማህበረሰብ ከሁሉም ብሔረሰብ ውስጥ አሉ። ስለዚህ ጥቂቶች ችግር ያላቸውን ለይተን የእነሱም ችግር ህገ መንግስታዊ በሆነ መንገድ አለመሄዳቸው መሆኑን እንድናተኩር ብዬ ነው። ስለ ኤርትራና ስለ ኢትዮጵያ የጠየቁት ሰው ጥያቄው አግባብ ያለው ጥያቄ ነው። ምክንያቱም የኤርትራ ህዝብና የኢትዮጵያ ህዝብ በአካባቢውም በዓለም ላይም ወዳጅ ህዝብ ቢፈለግ ሁለቱ ህዝቦች ናቸው። ከኢትዮጵያ ውጪ አገር ሆኖ ከኢትዮጵያ ጋር ህዝቡ በብዙ ነገር የተሳሰረ ያለው በመጀመሪያ ኤርትራ፣ ቀጥሎ ጅቡቲ ነው። ይሄ በጣም ጥሩ የሆነ ግንኙነትና አድጎም ወደ ሌላ ደረጃ ይሄድ የነበረ ነገር የተበላሸው በኤርትራ መንግስት ችኩ አቋም ነው። ምንም ጥርጥር የለውም። ይህን አይነት ችግር ከተፈጠረ በኋላ የኢትዮጵያ መንግስት የኤርትራን ጉዳይ በሶስት መሳሪያዎች ነው ወደ ተሻለ ደረጃ ለማምጣት የሚችለው። አንዱ በዲፕሎማሲ ነው። ሁለተኛው በፖለቲካ ግንኙነት ማሻሻል ነው። ሶስተኛ በወታደራዊ ኃይል ችግሩን መጨረስ መሞከር ነው። የኢትዮጵያ መንግስት ከማናቸውም ሌሎች ሀገሮች ጋር ካልተገደደ በጦርነት ጉዳዮቹን ለመጨረስ የሚሄድበት መንገድ ፍሩትፉል አይደለም የሚል እምነት አለው ይሄ መንግስት። ይሄ ልባዊና ጥብቅ እምነት ነው። የኤርትራ መንግስት በወታደራዊ ኃይሉ ወይም በዲፕሎማሲያዊ አቅሙ የላቀ ችሎታ ስላለው ሳይሆን በሁለቱ ህዝቦች መካከል ያለውን ግንኙነት ለማሻሻል ከዚህ የሚሻል መንገድ የለም በሚል ነው። ይህም ሆኖ ጆሮ አይሰጥም። ጠያቂው ማወቅ የፈለጉት እንዲህ ጆሮ የማይሰጥ መንግስት አልፎ በተጨማሪ ኢትዮጵያን ችግር ውስጥ ለመክተት የሚሞክሩ የተለያዩ ኃይሎችን እያደራጀ የሚልክ መንግስት ለምን ታዲያ ትታገሳላችሁ ነው። በመጀመሪያ ደረጃ በተፈጠረው ችግር ዋናውን ኃላፊነት የኤርትራ መንግስትም ወይም እሱ የሚያደራጃቸው ትንንሽ ቡድኖች ኢትዮጵያ ውስጥ ለተፈጠረው ችግር ዋና ምክንያት ናቸው የሚል እምነት የለውም መንግስት። ኢትዮጵያ ውስጥ የተፈጠረው ችግር የኛ የመልካም አስተዳደር ችግር ነው። ኤርትራ ውስጥ የተደራጁት ቡድኖችም ሆነ የኤርትራ መንግስት ይህን የተፈጠረውን በኢትዮጵያ ውስጥ የተፈጠረ ችግር ሊጠቀምበት ሞክሮ ይሆናል እንጂ ለመፍጠር አቅም የለውም። እኛ በውስጣችን ያለውን ችግር ከፈታን፣ የመልካም አስተዳደር ችግሩን ከፈታን፣ የስራ አጥነት ችግሩን ከፈታን፣ የህዝባችንን ቅሬታና የሚያበሳጩ ነገሮች ካስወገድን፣ ምንም ያህል ጥረት ቢያደርጉ እነሱ ለውጥ ሊያመጡ አይችሉም። ይሄ በኢትዮጵያ ውስጥ ያለው ቅሬታ እንኳን እንዳለ ሆኖ ለውጥ ሊያመጡ አልቻሉም። ኤርትራ እውነት እነዚህን ኃይሎች ሰብስቦ እሱ ራሱ ማድረግ ያልቻለውን እነዚህን ሰብስቦ ሊያደርግ ይችላል ብለው ያምናሉ? አይችልም። የኤርትራ መንግስት የኢትዮጵያ መንግስት ለመጣል የሚችል ምኞትና ፍላጎት ነው ያለው እንጂ አቅም የለውም። ያንን አቅም ቢኖረው ኖሮ አንድ ቀን ተኝቶ አያድርም። የኢትዮጵያ መንግስት ዛሬ ጥለህ ነገ ሙት ቢባል ኢሳያስ ይመርጥ ይሆናል። እኛ አሁንም ቢሆን መመልከት ያለብን የኤርትራን ችግር ቅድም ባልኩት ሶስት መሳሪያዎች፣ ወታደራዊ ኃይል እኛን ድንበር አልፎ ወይም ደግሞ እኛን በድንበሩም ውስጥ ሆኖ ለመተንኮስ ከፈለገ እሱ ከሞከረ በሁለት እጥፍ ዋጋውን ያገኛል። ወታደራዊ ኃይላችንን ከዚህ ላለፈ ነገር መጠቀም የለብንም፣ ለመውረር መጠቀም የለብንም። ዲፕሎማሲያዊና ፖለቲካዊ አቅማችንን ግን የበለጠ መጠቀም አለብን። ይህንም የምናደርገው ወደ መደራደሪያ መድረክ መጥቶ በኤርትራና በኢትዮጵያ ሕዝብ መካከል ያለው ግንኙነት ወደ ተሻለ ደረጃ እንዲሄድ ማለት ነው። ተገዶ ይሄ ጥበብ ነው። ይሄ ፍርሃት አይደለም። ይሄ እብሪተኝነትም አይደለም። አንድ በዓለም ላይ ሪስፖንስብል ነኝ የሚል መንግስት መከተል ያለበት ከጀብደኝነት በመለስ እንደዚህ አይነቱን ነገር ነው እንጂ እንደ ኤርትራ አይነት በሩን ዘግቶ የሚያስብ አይነት መንግስት መሆን የለብንም። ሁለት በመጨረሻ የተነሱ በሙስና የተገኙ ሰዎችን መንግስት ምን ያደርጋል? አንዳንድ ጊዜ ሰዎች ከነበሩበት ቦታ ወደ ሌላ ቦታ ተዛውረው በኢትዮጵያ ውስጥ የተቀመጡባቸው ጊዜዎች አሉ። እዚህ ቦታ ጥፋት ሲያጠፋ ከዛ ተነስቶ አንድ ቦታ ደግሞ ተወሽቆ ወይ እንዲቀመጥ ወይም ደግሞ ሌላ ጥፋት እንዲፈጽም የሚደረግበት ሁኔታዎች ስለነበሩ ይሆናል ጥያቄውና ጥርጣሬው የተፈጠረው። አሁን መንግስት በጥልቀት መታደስ በሚለው አግባብ እንደዚህ አይነቱን ጉዳይ እንዴት ነው ለመፈጸም ያሰበው ለሚለው፣ አሁን አይታችሁ ከሆነ በፌዴራል መንግስትም በክልል መንግስታት ደረጃም በአንዳንዶቹ ቦታ ኃላፊዎችን ማስቀመጥ ተጀምሯል። አብዛኛው በደል የተፈጸመው ታች ነው። ማለትም የሰው ቅሬታ ወይ ቀበሌ ላይ ነው፣ ወይ ወረዳ ላይ ነው፣ ወይንም ደግሞ ከተሞች አስተዳደር ላይ ነው፣ ወይ ዞን ላይ ነው። ከዚህ በታች ያለውን የሰው ምደባ በሁሉም ዋና ዋና ክልሎች ለማድረግ የተፈለገው መንግስት ለመመደብ ያሰበውን እገሌ እገሌ የሚባለውን ሰው ከለየ በኋላ ለህዝብ ያቀርብና እገሌ የሚባለውን እዚህ አይነት የኃላፊነት ቦታ ላይ ለማስቀመጥ ስለፈለግን ስለዚህ ሰው ያላችሁን አስተያየት ከማስቀመጣችን በፊት ስጡ ነው የሚለው። ይሄ ሰው ከዚህ ቀደም እንደዚህ አይነት ተግባር ፈጽመዋል፣ እንደዚህ አይነት ችግር ፈጥሯል ከተባለ መልሶ መንግስት ለሰው የዚህን ሰው ትክክለኝነት ለማስረዳት አይሞክርም፣ ያገለዋል። ሌላ ተቀባይነት ያለው ሰው ያስቀምጣል። አይታችሁ ከሆነ በቅርብ አዳማ ላይ የከንቲባ ሲደረግ ሲቀመጥ ህዝብ በተቀመጠበት እገሊትን ወይም እገሌን ከንቲባ ለማድረግ አስበናል። እኚህን ከንቲባ ለማድረግ ያሰብነውን ሰው የምታውቁባቸው ጉድፍና ጥፋት ካለ ተናገሩ፣ ካለ እኛ አሁኑኑ እናስወግዳለን ነው። እንደዚህ ነው ከላይ ወደ ታች በተዋረድ የሚኬደው። ከዚህ ውጪ ያሉ ሰዎችን መንግስት ጥፋት ያለባቸውና ማስረጃ የተገኘባቸውን ይቀጣል። ከዚህ ቀደም የአገሪቱን ጠቅላይ ሚኒስትር የሚያክል ቀጥቷል። ለኢህአዴግ ትልቅ ኃላፊ በመሆን ደረጃ ከዛ የሚበልጥ ሰው አልነበረም። አሁን ለመቅጣት የሚሳነው ምንም ምክንያት የለም። መቀጣት ካለበት ማስረጃ ከተገኘበት።
ከበዓሉ ተሳታፊዎች መካከል አንዳንዶቹም እንዲህ በማለት አስተያየታቸውን ሰጥተዋል።
በጣም ደስ ብሎኛል እዚህ በመገኘቴ፣ ምክንያቱም ብዙ different ethnic group ያላቸው ኢትዮጵያኖች ከ different ብሔር የመጡ አንድ ላይ ተገናኝተው በዚህን ሰዓት especially አንድ ላይ ተገኝተው አንድ ላይ አንድ ኢትዮጵያን represent ሲያደርጉ በጣም ደስ ይላል።
እኔ በጣም ደስ ብሎኛል ዛሬ እንደዚህ በእንደዚህ አይነት መልኩ ስለተከበረ። ትንሿን ኢትዮጵያ እዚህ አግኝተናታል። More ይሄ ነገር ነው በጣም ውስጤ እንትን እያለ የነበረውና በጣም ደስ ብሎኛል። ይሄ ነገር more እንዲቀጥል።
ዘንድሮ የ11ኛው ብሔር ብሔረሰቦችን በዓል በታላቋ የሀገራችን የብሔር ብሔረሰቦችን አቅፋ በማስተናገድ ደግሞ ያለችው ሀረር ነች። እኔ በመሰረቱ ይህንን መልእክት ለምሰሙ በሀረሪ ብሔረሰብ እና ሕዝቤንም በሙሉ ይህንን አጋጣሚ መልእክት ለምሰሙ እንኳን አደረሳችሁ።
ኢትዮጵያዊነት ኩራቴ ነው። በጣም ደስ ብሎኛል። አሁን ደግሞ እየተካሄደ ባለው በዚህ በዓል በጣም ኢትዮጵያ እንዳለውን የተሰማኝ በጣም ደስ ይላል። ደስ ብሎኛል በጣም።
እነዚሁ የበዓሉ ተሳታፊዎች በቅርቡ በኢትዮጵያ አንዳንድ አካባቢዎች ተከስቶ የነበረውን ረብሻና ግርግር በማስመልከት ለወገናችን መልእክት አለን ይላሉ።
ለወጣቶች ምለው እናንተ ናችሁ የሀገር ተረካቢዎች፣ የነገ ሀገር ተረካቢዎች እናንተ ስለሆናችሁ ሰው በሚላችሁ ብቻ አትሂዱ። ከ experience ሂዱና ሀገራችሁን እዩ እና ሰው ሚላችሁን ብቻ በአይናችሁ ብቻ ሳይሆን በአይናችሁ የምታዩትንም compare አድርጉና ከዛ ምረጡ። Because እናንተ ናችሁ ነገ የምትረከቡት።
ኢትዮጵያ ሕዝብ እንደ ውጭ ነዋሪነቴ መግለጽ የምፈልገው፣ የኢትዮጵያ ሕዝብ እንዲሰማው እንዲያውቀው የምፈልገው፣ የኢትዮጵያዊነት መገለጫችን የብሔር ብሔረሰቦች አንድነታችን አሁን የሚታየው ባህሪያችን ነው እና ህዝቦች በፍቅር ዜግነታችንን በመከባበር በተለያዩ ቋንቋዎች አንድ ሆነን እየኖርንን በውጩ ግን ጥቂት ግለሰቦች እኛን የማይወክሉ፣ ውክልና የሌላቸው፣ የትኛውም ብሔር ውክልና የሌላቸው በውጭ ኃይል በመገዛት የራሳቸውን ጥቅም ለማካበት በዲያስፖራው ስም የሚንቀሳቀሱት እንቅስቃሴ፣ post የሚያደርጉት፣ በፌስቡክም በተለያዩ ሚዲያ የሚጠቀሙት እኛን የማይወክሉ መሆኑን የኢትዮጵያ ሕዝብ እንዲያውቅልን።
በመጨረሻም ዋሽንግተን ዲሲ በሚገኘው የኢትዮጵያ ኤምባሲ የዲያስፖራ ክፍል ኃላፊ አቶ መርከቡ በየነ የፕሮግራሙን አዘጋጆች አመስግነዋል።
ይህንን በዓል ለ11ኛ ጊዜ ስናከብር እንደሚታወቀው በሀገራችን ደረጃ ለ11ኛ ጊዜ በሀረሪ ብሔራዊ ክልላዊ መንግስት ይከበራል እና በመላው ሀገራችን ይከበራል። ከዛ ባሻገር በመላው ዓለም በየኤምባሲዎቻችን በሚኖሩባቸው መቀመጫችን ባሉባቸው አካባቢዎች ሁሉ ይሄ በዓል እየተከበረ ነው ያለው። እኛም የኢትዮጵያ ኤምባሲ በምናስተባብራቸው ከተሞች ይሄንን በዓል እያከበርን ነው ያለው። እንግዲህ ይህንን በዓል ስናከብር መሰረታዊ ዓላማው እዚህ ያለው ዲያስፖራ ከሀገር ቤት ጋር ያለውን ትስስር፣ የብሔር ብሔረሰቦች ባህላቸው፣ ቋንቋቸው፣ ወጋቸውን እንዳይረሱ ያንን ማድረግ ነው። ከዛ ባሻገር መድረኩ በዚህ አጋጣሚ ስለ ሀገራቸው ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ሁኔታዎችን ተረድተው በዚህ አጋጣሚ አገራቸውን መርዳት የሚችሉበትንና ለበለጠ ትስስር እንዲፈጥር የተሻለ ስራ እንድንሰራ የፈጠርነው መድረክ ነውና ይሄንን መድረክ ላስተባበሩልን በዚህ አጋጣሚ የኢትዮጵያ ህዳሴ ምክር ቤት በአትላንታ ላመሰግናቸው፣ በሚስዮናችን ስም ላመሰግናቸው እወዳለሁ። አመሰግናለሁ።
ንጋት በቃና ከኢትዮጵያ ሚዲያ ኔትወርክ አትላንታ።
ሐዋሌ ሚልቲኪያ ብሔር ብሔረሰቦች በዓል ኬሩን ኢልሾንኬ።